በሀገራችን የእስልምና ታሪክ ውስጥ በቀዳሚነት ስሙ የሚጠራ ስፍራ ነው። በዓለም ሙስሊሞች ዘንድ ሁለተኛው መካ በመባልም የሚታወቅና ከፍተኛ ክብርና እውቅና የተጎናጸፈ ነው። የአህመዲን አልነጃሺ መካነ መቃብር። ይህ የአህመዲን አልነጃሺ መካነ መቃብር ከመዲናችን አዲስ አበባ ወደ ሰሜን 839 ኪሎ ሜትር ተጉዘን በትግራይ ክልል ውስጥ ከመቀለ ወደ አዲግራት በሚወስደው አውራ መንገድ ከውቅሮ ከተማ 10 ኪሎ ሜትር ራቅ ብላ በምትገኝ ከፍታማ ቦታ ላይ የሚገኝ ታሪካዊ ስፍራ ነው።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
ይህች የገጠር መንደር በሰባተኛው መቶ ክፍለ ዘመን የአክሱም ንጉስ በነበረው በክርስትና ስሙ ንጉስ አርማ እየተባለ በሚጠራውና እስልምና ገና በለጋ ዕድሜው ገብቶበት ከነበረው ማጥ ለምዕመናን ውለታ ከዋለው እሱም እስልምናን ተቀብሎ በኢትዮጵያ እንዲሁም በዓለም ታሪክ ውስጥ የመጀመሪያው ሙስሊም ንጉስ በመሆን ኢትዮጵያንም ከእስልምና ጋር በማስተሳሰር በዓለም ዝናውና ስሙ የገነነ የአልነጃሺ መካነ መቃብር የሚገኝበት ታሪካዊ ስፍራ።
ነጃሺ ማለት የኢትዮጵያ ንጉስ ማለት ነው።
የኢትዮጵያና የእስላም ግንኙነት የሚጀምረው እስልምና የትኛውም ዓለም ከመግባቱ አስቀድሞ ነው። እስላም ኢትዮጵያ የደረሰው ከቅድስቲቱ መካ ከተማ በመነሳት መዲና ከተማ እንኳን ሳይደርስ እንደነበረ የታሪክ ድርሳናት ያሳያሉ። በስድስተኛው መቶ ክፍለ ዘመን የዛሬዋ ሳውዲ አረቢያ ህዝቦች በጣዖት አምልኮ ይታወቁ ነበሩ። ሆኖም በ613 ነቢዩ መሐመድ የእስልምና እምነትን ባወጁ ወቅት ቀሪዎች የሚባሉ ጣዖት አምላኪዎች አልተቀበሏቸውም ነበርና ከመካ መዲና ለመሰደድ በቁ። የመካ መዲና ህዝብም በተከታዮቻቸው ላይ ጦርነት በማወጁ ነቢዩ መሐመድ ተከታዮቻቸውን በመሰብሰብ ሂዱ ወደ ምዕራብ፣ ከዛም ሀበሻ ንጉስ ታገኛላችሁ። ንጉሱ ፍርዱ ፍትሃዊ፣ ግዛቱም ሰላማዊ፣ ህዝቡም እንግዳ ተቀባይና ጨዋ ነው። በሱ ግዛት ስር ካላችሁ አንዳች ነገር የሚያሰጋችሁ የለም ሲሉ በፍርሃት ለተዋጡት ተከታዮቻቸው ነግረዋቸዋል። ለመጀመሪያ ጊዜ 10 ወንዶችና 5 ሴቶች ወደ ሀበሻዊቷ ምድር አቀኑ። ሆኖም የዘመኑ ንጉስ ነጃሺ እንግዶቹን ተቀብሎ ካስተናገዳቸው በኋላ ኢትዮጵያዊ ፍትሃዊ ንጉስ ነጃሺ የእነዚህን እንግዶች እምነት ማወቅ ፈለገና በዙፋኑ ተቀምጦ የክርስቲያን ቀሳውስቶቹን ከጎኑ አሰልፎ እምነታቸውን በጥያቄ ይፈትሽ ጀመረ። እነዚህ ከአረብ ምድር የመጡ እንግዶች በአንድ ክፍለ ዓለሙን በፈጠረ የማይታይ የማይጨበጥ ፈጣሪ አምላክ እንደሚያምኑ መግለጻቸው የታሪክ ድርሳናት ይናገራሉ። በዘመነ ነጃሺ የነበረችው ኢትዮጵያ ብሔራዊ እምነት ክርስትናና በከፊል ደግሞ አይሁድ እንደነበረ ይነገራል። ንጉስ ነጃሺ የእነዚህ እንግዶች እምነት የጣዖት እንዳልሆነና የክፍለ ዓለሙ ፈጣሪ መሆኑን እንዳረጋገጠ በግዛቱ በነፃነት ይኖሩ ዘንድ እምነታቸውንም በነፃነት ያመልኩ ዘንድ እውቅናና ጥበቃ ሰጥቶ ፈቀደላቸው። ይህም እንደ አውሮፓውያኑ የጊዜ ቀመር በ615 እንደነበረ የታሪክ ድርሳናት ይገልጻሉ። ኢትዮጵያ በዓለም ለመጀመሪያ ጊዜ የእስልምና እምነት አማኞችን በክብር ተቀብላ ያስተናገደች ሀገር ናት። ለዚህም ነብዩ መሐመድ የኢትዮጵያ ንጉስ እንግዳ ተቀባይነትን፣ ፍትሃዊነትን በማድረግ ኢትዮጵያ ከጃህር ጦርነት ነፃ ሀገር እንድትሆን ትዕዛዝ እንደሰጡ በእስልምና ትምህርት ይታወቃል።
ሀገሬ ኢትዮጵያ፣ ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
ይህ እልፍ ዘመናትን ያስቆጠረ መካነ መቃብር አንድ ትልቅዬ መስጂድና ሁለት ደሪዎች ወይም ደግሞ አስክሬን ያረፈባቸው ህንፃዎች እንዲሁም በርካታ መካነ መቃብሮች ይገኙበታል። ካለው ታሪክም የተነሳ ከተለያዩ ሀገራት ከሁሉም በላይ ቀዳሚ ስለሆነው ፍቅር፣ ኢኮኖሚ፣ ባህልና ታሪክ የመለዋወጥ ትስስርን እንደሚፈጥር ይገመታል። የአልነጃሺ መስጊድ ከኢትዮጵያ ብሎም ከአፍሪካ በአንደኝነት ደረጃና በዓለም ደግሞ ከመካ መዲናና ከኢየሩሳሌም ቀጥሎ በሶስተኝነት ደረጃ ላይ ያለ ቅዱስ ስፍራ እንደሆነ ይታመንበታል። በዚህ ታሪካዊና ጥንታዊ መስጊድ ውስጥ የንጉስ ነጃሺና የ15ቱ የነቢዩ መሐመድ ተከታዮች ወይም ደግሞ አሰሃቦች አጽም በክብር ተቀምጦ እንዳለ የጥንታዊ መስጊድ ታሪክ ይናገራል። እስልምናና ክርስትና ከዚህን ጊዜ ጀምሮ ነበረ በኢትዮጵያ ውስጥ በመቻቻልና በመከባበር አብረው መኖር የጀመሩት።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።